በቼክ ሪፐብሊክ የገና በዓል አከባበር ልዩ ባህሎች። በቼክ ሪፐብሊክ የገና በዓል አከባበር የተነፋፈቁ ቤተሰቦች የሚገናኙበትና ውብ ተፈጥሮ የሚታይበት ወቅት ነው። ክረምት አገሪቱን ሲያቅፍ የገና መንፈስ የእያንዳንዱን ሰው ቤትና ጎዳና ይቆጣጠረዋል። ከበዓሉ ምግቦች ጀምሮ እስከ ልዩ ልማዶች ድረስ የቼክ የገና አከባበር መንገድ ከሌሎች የዓለማችን ክፍሎች የተለየ በሀገርኛ ትውፊት የታቀፈ ነው። በቼክ ገና ሲዳረስ መንገዶች በቀለማት ያሸበርቃሉ፣ በመብራቶች ያጌጣሉ። የገና ገበያዎች በእንጨት በተሰሩ አሻንጉሊቶችና በእጅ ቀለም በተቀቡ የገና መጫወቻዎች ይሞላሉ። በዓሉን ልዩ የሚያደርገው ግን በቼክ ቤተሰቦች የሚተገበሩት ልዩ ልዩ ልማዶች ናቸው። አዲስ ዓመት ሲመጣ፣ ዓመት ሲቀየር፣ አየር ሲለወጥ ዘመድ ከወዳጁ የሚገናኝበትን፣ አብሮ የሚያወጋበትን ማዕድ የሚቋደስበት ነው። ነገር ግን በቼክ ሪፐብሊክ የአዲስ ዓመት መባቻ በጉጉት የሚጠበቀው በሴቶች ዘንድ ነው። ምክንያቱም ደግሞ ያላገቡ ሴቶች የወደፊት ቤተሰብ የመመስረት እጣ ፈንታ የሚለየው በአዲስ ዓመት ጀንበር በመሆኑ ነው። በሀገሪቱ አዲስ ዓመት ሲመጣ ያላገቡ እንስቶች ቀድመው የሚያደርጉት ጫማቸውን ወደ ኋላቸው ይዘው እድላቸውን መቆመር ነው። ይህም ማለት አንድ እንስት ባለተረከዝ ጫማዋን ወደ ኋላዋ በመያዝ ወደ ታች ትወረውረዋለች። ጫማው በሙሉ በትክክል ሳይዛነፍ መሬት ላይ ካረፈ ይህቺ እንስት በዛው ዓመት ትዳር ትይዛለች የሚል እምነት በቼኮች ዘንድ አለ።
Throw a shoe behind your back.
በባህሉ ለመሳተፍ አንዲት ሴት ጀርባዋን ወደ በር አድርጋ ራቅ ብላ ትቆምና ከእግሯ አንዱን ጫማዋን አውልቃ በትከሻዋ ላይ ትወረውራለች። ጫማው ጣቷን ወደ በሩ እያመላከተ ካረፈ በመጪው ዓመት ባለትዳር ትሆናለች ማለት ነው። ጫማው ተረከዙ ወደ ሌላ አቅጣጫ የሚያመላክት ከሆነ በአዲሱ ዓመት ትዳር አትይዝም ተብሎ ይተረጎማል።
ታዲያ እድልን በጫማቸው ያኖሩ የቼክ እንስቶች ባህል በሌሎች አካባቢም የተለመደ ነው። በአንዳንድ ቦታዎች ሴቶች ጫማቸውን ከቤት ውስጥ ሆነው በመስኮት ወደ ውጭ ይወረውራሉ። በዚህም ጫማው ከመኖሪያ ቤቱ ፊት ለፊት ቢወድቅ እንስቷ በቅርቡ እንደምታገባ ማሳያ ተደርጎ ይወሰዳል። ነገር ግን የጫማው ጫፍ ከበር ከዞረ በዚህ ዓመት የማግባት እድል እንደሌላት ይታሰባል። በሌላ በኩል የቼክ ሪፐብሊክ ልዩ የአዲስ ዓመት ልምድ ማዕዶቿ ናቸው። የቼክ ሕዝብ ብራው ወቅት በበረዶ ሲተካ፣ አዲስ ዓመት ሲብት የእንስሳት ተዋጽኦን ከገበታቸው ያርቃሉ። ምሽቱም በአሳ ይተካል። ወዳጅ ዘመድ ይሰበሰባል። ይህ ካርፕ የተሰኘ ትኩስ አሳ ብዙውን ጊዜ ከተጠበሰ ድንችና ሰላጣ ጋር ይቀርባል። ይህን መሰል የአሳ ዝርያ ለመመረጡም የራሱ የሆነ ታሪክ አለው። የሚመረጠው ምክንያቱም የካርፕ አሳ ዝርያ ምግብ ብቻ ሳይሆን የመልካም እድል መገለጫም ጭምር በመሆኑ ነው። ከዚያም ባሻገር ሕዝቡ በሚመጣው ዓመት መልካም እድልን ያመጣል በሚል በትራሳቸው ስር የካርፕ አሳ ቁራጭን ያስቀምጣሉ። ለወንዶች ደግሞ በኪስ ቦርሳቸው ውስጥ አንድ ወይም ሁለት የካርፕ አሳ አጥንቶች መያዝ የተለመደ ነው። ምክንያቱም ደግሞ ዓመቱን ሙሉ ገንዘብ ከኪሳቸው እንዳያጡ ያደርጋል ስለሚባል ነው። ሌላው የአዲስ ዓመት አስደናቂ ልምምድ መካከል የወደፊት የጤና ሁኔታን ትንበያ ነው። በቼክ ባህል መሰረት አንድ ሰው ጤንነቱን ለማወቅ ወደ ጤና ተቋማት መሄድ አይጠበቅበትም። ይልቁንም በአዲስ ዓመት ዋዜማ የሚደረግ አንድ ለየት ያለ ባህል አላቸው። እርሱም ጤናቸውን ለማወቅ አንድ አፕል ብቻ በቂ ነው። በአዲስ ዓመት ዋዜማ ሁሉም በአንድ ጠረጴዛ ከተሰባሰቡ በኋላ የቤተሰቡ የጤና ሁኔታ በሚመጣው ዓመት እንዴት ይሆናል የሚለውን አፕሉን ለሁለት በመክፈል ፍሬዎቹን ይቆጥራሉ። የተቆረጠው አፕል ፍሬው 5 ከሆነ ሁሉም የቤተሰብ አባል ዓመቱን በሙሉ ምንም አይነት በሽታ እንደማይነካው ከድምዳሜ ይደርሳሉ። ያ የማይሆን ከሆነና የአፕሉ ፍሬ ከ5 ካነሰ ከመካከላቸው አንዱ ከባድ የጤና እክል ያጋጥመዋል ብለው ያምናሉ። ሌላው የቼክ ልዩ ባህል የወርቅ አሳማ መመልከት ነው። ይህ ባህል እውነት ባይመስልም ወርቃማውን አሳማ መመልከት በቼክ የገና ባህል ውስጥ የመልካም እድል ምልክት ነው። እንደ ቼክ ሕዝቦች እምነት የገና ዋዜማውን በሙሉ መጾም የቻለ ሰው ወርቃማው አሳማ ሊጎበኘው ይመጣል። አሳማው ብልጽግናንና ሀብትን ያሳያል። በጾም የጸኑትም ለመጪው ዓመት መልካም እድልን ያገኛሉ። የገና በዓል ከሃይማኖታዊው ስርዓት ውጪ በቼኮች ዘንድ በባህላዊ እሴቶች የተሞላ ነው።